በኢትዮጵያ በትኩረት ከሚሰራባቸው የኢኮኖሚ ዘርፎች መካከል አንዱ የቱሪዝም ሴክተር ነው። ሀገራችን ኢትዮጵያም ለዘርፉ መሰረቶች የሆኑ ተፈጥሯዊ፣ ባህላዊ፣ ታሪካዊ ሀብቶች ያሏት ብትሆንም በሚገባት ልክ ግን ሳትጠቀም መቆየቷ ይነሳል። አሁን ላይ የቱሪዝም ኢንዱስትሪውን ለማነቃቃት በአገር አቀፍ ደረጃ የተለያዩ ስራዎች እየተሰሩ ነው። በዛሬው ዕለትም የኦሮሚያ የቱሪዝምና የቴክኖሎጂ ኤግዚቢሽን በአዲስ አበባ በይፋ መከፈቱ የጥረቱ አንዱ ማሳያ ነው። ኤግዚቢሽኑ ቴክኖሎጂን በመጠቀም የኦሮሚያን የቱሪስት መዳረሻዎችን ማስተዋወቅ ላይ ያተኮረ ነው። በስነ ስርዓቱ ላይ የመክፈቻ ንግግር ያደረጉት የቱሪዝም ሚኒስትር ናሲሴ ጫሊ እንዳሉት ኢትዮጵያ እምቅ የሆነ የቱሪዝም ሀብት ያላት ሀገር ብትሆንም ከዘርፉ መጠቀም እንዳልቻለች ያነሳሉ። አሁን ላይ በሀገራችን እድገትን እውን ለማድረግ ከተለዩ አምስቱ የኢኮኖሚ ዘርፎች መካከል አንዱ የሆነው የቱሪዝም ዘርፉ በተለየ ትኩረት ውጤታማ ለማድረግ እየተሰራ መሆኑን ተናግረዋል።
የ10 ዓመት መሪ እቅዳችንም ይሄንን ከግንዛቤ ያስገባ፣ ዘርፉን እንደ ኢኮኖሚ ዘርፍ በመቁጠር የተዘጋጀ የልማት እቅድ ነው። ከዚህ ጋር እንግዲህ የምንረዳው ዘርፉ ላይ በጣም ብዙ ስራ እንደሚያስፈልገን፣ በጣም ብዙ ኢንቨስትመንት እንደሚያስፈልገን መረዳት እንችላለን። ለዚህም ደግሞ እንግዲህ መንግስት initiative ን ወስዶ ትልልቅ ስራዎችን እንደ ሀገር መስራት ጀምሯል። ዘርፉን ወደ ኢኮኖሚ ዘርፍ ከማስገባት በዘለለ በደንብ በተጠና ሁኔታ ለመምራት የቱሪዝም ሚኒስቴርን በሚኒስቴር ደረጃ አቋቁሞ ወደ ስራ አስገብቶ በመንቀሳቀስ ላይ ይገኛል።
በስነ ስርዓቱ ላይ የተገኙት የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ በበኩላቸው ቱሪዝም ላይ እንደ ሀገር የተቀመጠውን አቅጣጫ ተከትሎ ክልሉ ዘርፉ ላይ ትኩረት ሰጥቶ እየሰራ መሆኑን አንስተዋል። ከዚህም ባለፈ የኦሮሚያ ቱሪዝም ኮሚሽንን በማቋቋም የኦሮሚያን ሕዝብ ባህል፣ ታሪክ፣ ቋንቋና መሰል እሴቶችን እንዲሁም የቱሪስት መስህቦችን ከመዳረሻዎች ጋር የማስተዋወቅ ስራ መሰራቱን አንስተዋል።
እንደ አዲስ institution ቢሮ የመክፈት፣ ራስን የማደራጀት፣ ብዙ ጊዜ አዳዲስ ተቋማቶች 2፣ 3፣ 4 ዓመታት ራሳቸውን በማደራጀት ነው የሚጨርሱት። ይሄ ተቋም ራሱንም እያደራጀ፣ ጠንካራ ባለሙያዎችን መልምሎ፣ ኦሮሚያን በአጭር ጊዜ brand በማድረግ Visit ኦሮሚያን በዓለም አቀፍ ደረጃ እንዲታወቅ አድርጓል። የኦሮሞን ሕዝብ ባህል፣ ቋንቋ፣ የኦሮሞን ሕዝብ ታሪክ በአጠቃላይ በ Google Art ና Culture ላይ እንዲገባ እስከ ማድረግ በ2 ዓመት ውስጥ ደርሷል።
የኦሮሚያ ቱሪዝም ኮሚሽን ኃላፊ ለሊሴ ዱጋ በበኩላቸው በኦሮሚያ ክልል ያሉ የቱሪዝም መዳረሻዎችን ለማስተዋወቅ የተለያዩ ስራዎች መሰራታቸውን አንስተዋል።
Every kilometers ብትሄጂ የቱሪዝም ሀብትን ታገኛለሽ። ሰዎች ግን ያንን አያውቁም፣ አይረዱም፣ አላለሙትም ነበር። አሁን እውቀትን መፍጠር፣ ሀብታችንን ማሳየት፣ እነዚህ ነገሮች ላይ ከፍተኛ ስራዎችን ሰርተናል። Visit ኦሮሚያ በሚለው የ social media page ኣችን በብዙ መልኩ ነው ያለነው። ከፌስቡክ ጀምሮ ትዊተር፣ ሊንክዲን እነዛ ነገሮች አሉ። ሀገርን ማስተዋወቅ፣ በተለይ ደግሞ ክልላችን ያላትን ሀብት ማስተዋወቅ ላይ ከፍተኛ ስራ ሰርተናል።
በኤግዚቢሽኑ ላይ ክልሉን የሚያስተዋውቁ ፎቶግራፎች፣ ባህላዊ ምግቦችና መገልገያ ቁሳቁሶች እንዲሁም የቴክኖሎጂ ውጤቶች በተሳታፊዎች ቀርበዋል።
ይሄ እዚህ ጋር የምታዩት የታጠበ ጉጂ ደረጃ 1 ቡና ነው። እዚህ ጋር የምታዩት ደግሞ ያልታጠበ ጉጂ ደረጃ 1 ቡና ነው። ይሄ ለ laboratory purpose የተቆሉ ናቸው። ይሄኛው ደረቁ ቡና ተቆልቶ እዚህ ጋር እንደዚህ ይታያል። የታጠበው ደግሞ እንደዚህ ነው ያሉት። እነዚህን ፈጭተን ለቅምሻ እንዲመቹ አድርገን አስቀምጠናቸዋል ማለት ነው።
የፈጠራ ቴክኖሎጂዎችን ይዘን ቀርበናል። ልክ እዚህ እንደምታያቸው እኚህ ማሽኖች 3D printer ይባላሉ። ሰዎች የፈጠራን ሀሳብ አላቸው። ያ የፈጠራን ሀሳብ ወደ ሌላ ኪሳራ ሳይሄዱ መጀመሪያ ሰርቶ ማሳያ ማቅረብ የሚችሉበትን ወይ በአጭሩ ለሌላ ኪሳራ ሳይጋለጡ በጥቂት ገንዘብ እዚህ ሰርቶ የሚያሳዩበትን ማሽን ነው ይሄ።
ክፍለ ሀገር ላይ በየሆቴሉ ስትሄጂ ዘመናዊ ምግብ ነው የሚቀርበውና ህብረተሰቡ ይሄ ድሮ የሚያውቀው ከቤቱ መመገብን ነው። እንግዳም ሲመጣ መስጠት ነው። ወደ ብር አይለውጥም ከባህሉም አንጻር ስናይ ማለት ነው። አሁን ግን ያለን እቺ መርመሬ በዓለም ገበያ ብትቀርብ ዋጋ እንዳላትና እንደሚሸጥ ብር እንደሚያወጣ ግንዛቤን ማስጨበጥ ነው።
በኦሮሚያ ክልል በተለያዩ አካባቢዎች የቱሪስት መዳረሻዎችን ለማስፋት የሚያስችሉ ሀገራዊ ፕሮጀክቶች እየተገነቡ መሆኑን አቶ ሽመልስ አብዲሳ አንስተዋል። ቱሪዝም ለብዙዎች የስራ ዕድል መፍጠር የሚችል ዘርፍ በመሆኑ ባለሀብቶች ያላቸውን ሀብት ዘርፉ ላይ በማዋል የተለያዩ ቦታዎችን እንዲያለሙም ተጠይቋል።
በአዋሽ ላይ ከፍተኛ ስራ ተሰርቷል። አንድ destination ሆኗል። መተሃራ አካባቢ አሁንም በዛ ዙሪያ ከፍተኛ ልማት እየተሰራ ነው ያለው። ወንጪ ላይ ጥሩ ስራ እየተሰራ ነው ያለው። ጎርጎራ፣ ኮይሻ በስፋት እየተሰራ ነው ያለው። ይሄንን ጠንከር ብለን ክልሎችም ያለንን አፍሰን ከሰራን ጥሩ ውጤት ላይ መድረስ እንችላለን የሚል እምነት አለኝ።
በታሪክም በባህልም የታደሉ ናቸውና የኢንቨስትመንት opportunity ያቸውም ያን ያህል የሰፋ በመሆኑ አይናችሁን ከፍታችሁ ያለውን opportunity እንድታዩ፣ ባለሀብቶችም እዚህ ላይ እንግዲህ መዋለ ንዋያችሁን እንድታፈሱ፣ ሴክተሩንም እንድትደግፉ አደራ ማለት እፈልጋለሁ።
የኦሮሚያ የቱሪዝምና የቴክኖሎጂ ኤግዚቢሽን በስካይላይት ሆቴል ለ4 ቀን የሚቆይ ይሆናል።